አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እህት ወንድሞቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተንም በያላችሁበት ያለ እዝነትና ሰላም አይለያችሁ። ሀገራችንንም ሰላም አለ ያርግልን። ጦርነትን ግጭትን አንስቶ ሰላምን አለ ያምጣልን። በሀገሩ ሁሉም ያገኘውን በልቶ በሰላም እንቅልፍ የሚተኛበትን ቀን አላህ ቅርብ ያርገው። ያሁን እኛ ሰሞኑን የተወሰነ ጫጫታው ቢቀንስም ነገር ግን ከቀያቸው ተፈናቅለው የመጡ ማአት ሰዎች በሀገራችን ፈሰዋል እና ያንን ያው ግዴታ ከኛ ሰፈር አልመጣ የሚለው እንጂ ብዙ ሰው በስቃይ ያለበት ሁኔታ ነው ያለው። አላህ ሰላም ያርገው። የተጨነቀው ሁሉ አላህ ፈረጃውን ያቅርብላቸው። እኛንም አላህ ሰላም ያርገን። ዛሬ በሚዲያ እንዳያችሁት ይቺ ረሱል ሰለላሁ ዐለይሂ ወሰለምን የተሳደበችው ልጅ እንግዲህ ሁሉም በያለበት በቁጭትና በንዴት ሁሉም የራሱን አስተያየት እየሰጠ ነው እና ሱብሃናላህ አንዳንዴ የሆነ አለማገናዘብ የአቅል ማጣት ምን ያክል አደጋ ሊያመጣብን እንደሚችል እንኳን ሳናውቅ የሆነ ነገር ውስጥ እንዘፈቃለን። ደግሞ በሃይማኖት ሲሆን ደግሞ ነገሩ የበለጠ ይከብዳል። እች ልጅ እንግዲህ ሁሉንም ክርስቲያን ትወክላለች ብዬ አልልም። እኔ በግሌ ይሄ አስተዳደግ የበደላት ይቺ ባለጌ አጓጉል አክራሪነት የተጠናወታት ናት እንጂ ትክክለኛ የክርስቲያን እምነት ተከታይ የሆኑት ወገኖቻችንም ሁሉም ይህንን አያረጉም። ያኔ ክርስቲያን ሁሉም ነው ብሎ ለመደምደም ትንሽ እንትን ይላል። ምሳሌ አሁን እኔ ክርስቲያን ወገኖች አሉኝ፣ ግን ራሳቸው የራሳቸውን ሃይማኖት ወደው የሰውንም አክብረው የሚኖሩ ናቸው። እንዲሁ ባለንበት አካባቢ በሰፈራችን እንደምናየው ማለት ነው። ያው ሃይማኖት የግል ነው፣ ሀገር የጋራ ነው። በሚያገናኙን ማህበራዊ ነገሮች ላይ አብረን ተሳስበን እንኖራለን። በማያመሳስለን ነገር ላይ ደግሞ እንለያያለን። ከሃይማኖት ሲሆን ነገሩ ይበልጣል። ይቺ ፈጣሪዋንም ማለት አላህንም እንግዲህ እሷ ስላላመነች ብቻ ያው እግዚአብሔርና አላህ በሚለው ልዩነት ያው የኔ እግዚአብሔር ነው አላህ ብቻ ለመናገር የሚሰቀጥጥ ነገር ነው የተናገረችው። እንግዲህ ፍርዱን እሱ ይሰጣታል። አላህ እሱ ፍርዱን ይሰጣታል። መማሪያ መቀጣጫ ነጃትን አይታታል። የእስልምና እምነት ተከታይ ስለሆነ ብቻ አልተተወችም። ፈጣሪዋን ስለሰደበች ያጋጠማትን አይታል እና ከዛ አለመማር ይህንን ዋጋ ያስከፍላል። ዋጋዋን ማግኘትም አለባት። እንደ አይነት ሰው ያኔ ማለት ከሷም አልፎ ሌላው ማህበረሰብ ብጥብጥ እንዲነሳ የሚያረጉ ናቸው እና ሁሉም ሰው ማለት አይቻልም። ከአንድ ሙስሊም ሲያጠፋ ሁሉንም ሙስሊም ይወክላል ማለት አይደለም። አንድ ክርስቲያንም ሲያጠፋ እንዲሁ ሁሉንም ክርስቲያን ይወክላል ማለት አይደለም። በሰላም ተከባብረው የሚኖሩ ማህበረሰብ ያለበት አሁን እኛ ባለንበት አካባቢ በወሎ በጣም ሙስሊም ክርስቲያኑ በሰላም ነው የሚኖሩት። እንደ ሃይማኖት አብራችሁ አትስሩ፣ እዚህ ከመጣን ያወቅ ነው መመሳሰልን ምናምን ያንን ሃይማኖታችን የሚከለክለውን ነገር የቻልነውን ያክል ነፍስያችንን ባሸነፍናት ልክ ተከልክለን እንኖራለን። እንግዲህ ኢንሻላ። ነገር ግን ደግሞ እንደ ሀገር ደግሞ አብሮ ብዙ የሚያገናኘን ነገር አለ። በዛ ነገር ላይ አብረን እንኖራለን። እች ግን ስህተተኛ ናት። ጥፋቷ በጥፋቷ ትቀጣለች። ግን አንዳንድ ሰዎች ደግሞ በ comment እያየው ነበር እና ድሮስ ከእንዳለ ድሮስ ከካፊር ማለት ያ ማለት ሁሉም ናቸው ማለት አይደለም። ወጥተው የሚወቅሷት አሉ። ስለዚህ እሷ ሃይማኖትን ወክላ ሳይሆን ራሷን ወክላ ነው የተሳደበችው ብዬ አስባለሁ። እኔ እንደ ግል ሌላ ሰው ባጠፋው ወንጀል እሱ ራሱ ይጠየቃል። ምክንያቱም ነጃት ታስታውሱ ከሆነ እሷ እንትን ናት፣ ሙስሊም ናት። ነገር ግን ሙስሊም ስለሆነች ሃይማኖቷን አላከበረችውም። ይሄ የግለሰብ ጉዳይ አላ እንግዲህ አስተካክለ ሁላችንንም እነሱንም እኛንም ያስተካክለን። ግለሰብ የፈጠረው እንጂ ተደራጅተው በማህበር የፈጠሩ።